ባለቤት ናት። ምንድን ነው የሆነችው?
የወር አበባ እየፈሰሰ ነበር።
ስንት ወር? 2 ወር ሙሉ።
2 ወር። ሐኪም ቤት ወሰድኩ።
እሺ።
ውስጡ ማህፀኑ ንጹህ ነው፣ ምንድን ነው ምናምን አሉት። እነሱም እኔን ጠየቁ።
አንተን ጠየቁ። ማህፀኗ ንጹህ ነው ምንድን ነው ብለው ጠየቁ። እሺ።
ከዛ እናንተ ያው መርማሪ አይደላችሁም፣ እንዴት ነው የምጠይቁት ምናምን ብዬ እኔም እነሱን ጠየቁት።
አንተ ደግሞ እነሱን ጠይቃቸው፣ መርማሪዎችን ማለት ነው። እሺ። እዛ መጨረሻ ላይ ነርስ ነይ ነይ ነይ፣ ጌታ እኮ ተናግሯል እየተናገረሽ ነይ ወደዚህ ውጪ፣ ፈጠን በይና ነይ ነይ ወደዚህ፣ አትፍሪ፣ አስቆምሻለሁ፣ ግዴታ ነው። ነይ ቶሎ፣ አትፍሪ፣ ቶሎ በይና ነይ፣ ፊትሽን ደብቀሽ ነይ፣ ቶሎ በይ ቶሎ በይ ቶሎ በይ፣ አትፍሪ፣ የጌታ ቤት ነው። ነይ ቶሎ በይ። እሺ ቀጥል። ያንተ የምትናገረው ስህተት ከሆነ እሷ ትገመግማለች። ነይ።
ከዛ እነሱን ጠየቁት። እነሱ ደግሞ እንደገና እኔን ይጠይቃሉ።
እሺ እነሱ ገና አንተን ይጠይቃሉ።
አዎ እኔን ይጠይቃሉ።
አንተ ነው እሷ ነው የሚጠይቁት?
እሷ ነው የሚጠይቁት።
እሺ።
እናንተ መርማሪ አይደለችም፣ እንዴት ነው እኔን የሚጠይቁት አለ።
እሺ።
አይ ማህፀኑ ንጹህ ነው፣ ግን እንዴት ነው የሚፈሰው? ምን አውቃለሁ ብዬ እነሱን ጠየቁት። ከዛ በቃ እግዚአብሔር አዋቂ ነህ አንተ፣ በቃ የማይችል ነገር የለም። ስለዚህ እነዚህም አያውቁትም። በቃ ዝም ብዬ መድኃኒት እንትን ጻፉና መድኃኒት ቤት ሄጄ 400 ምናምን ብር አውጥቼ መድኃኒት ገዛሁት። ከዛ መድኃኒት ካለቀ በኋላ 3 ቀን ቆየ። ሶስት ቆመ ማለት 3 ቀን ቆመ። ከቆመ በኋላ እንደገና ጀመረ። ከዛ ለአንተ ደወልኩት። አቤ እንዴት ነው ይሄ ነገር? 3 ወር ማለት 2 ወር ሊሆን ነው፣ የወር አበባ አልቆምም አለ። ከዛ ብዬ ለአንተ ደውዬ ሲነገር አንተ ደግሞ church ና ይዛት ናት ምናምን አልኩት። ይዘህ መጣሁ እሷ። ከዛ ጸለይኩ። ከጸለየ በኋላ እንደገና አልቆምም። ከዛ በቃ እንዴት ነው እግዚአብሔር አምላክ አልቆምም።
ተጸልዮ አልቆመም። እሺ።
ከዛ እሱን ማክሰኞት ነበረ ማለት ማክሰኞ ነበረ፣ እምቢ አለ። ሐሙስነት ነገርኩት እንደገና፣ እግዚአብሔር ሰው ይሄ ነገር አልቻለም፣ እምቢ አለ፣ ምን ይሻለኛል ብዬ ነገርኩት። ከዛ ሐሙስነት ጸለይኩኝ፣ ወይ ማክሰኞት ወይ እሑድነት መጥተሽ መስክሪ፣ ማህፀንሽ ነፃ ወጥተዋል። ከዛ ነፃ ሆነች። ቆመ።
ቆመ። ሐኪም ቤትም ተሞክሮ የለም።
የለም ምንም።
የለም የለም። እሰይ ጌታ ይባርካችሁ። ሂዱ። እግዚአብሔር ይባረክ። እግዚአብሔር ሲሰራ ደስ አይልም? ጌታ ይባርካችሁ። ሂዱ። ያንተ ባለቤት ኔዘርላንድ ነው ያለችው? ዋ ኧረ ኢየሱስ ጌታ ነው። ይኸው ያንተ ነገር ድንቅ ነው። እኔ post graduate ይኸው ምንድን ነው አንተ ማስተርስ ነህ? ማስተርስ። እኔ ደግሞ ምንድን ነው PhD ነው ማለት። አንተ አሜን አትልም? ምንድን ነው የሚማረው? PhD። አመራር ውስጥ እናስገባ። እኔ ግን አላውቅም። እየገባ ነው ያለው። እሺ አንተ ጋር እንምጣ። መታችሁ አታውቁም? Church በፍጹም አታውቁም። ዛሬ መጣችሁ። ክብር ለጌታ ይሁን። እሱን ነው የማውቀው። እሱን አንዴ ቡልቡላ ላይ ጸልዬልሃለሁ። በእናትህ ጸለይ፣ በእናትህ እስቲ ንገረን የሆነውን ነገር። አንድ ነገር ሆኗል። የሆነውን ነገር ይነግረናል። ታምር አለ በዚህ ሰው ላይ።
እኔ ጎልጎታ church ተከፍቶ ነበር ቡልቡላ ላይ። ከዛ በወቅቱ አላውቅም፣ ሌላ ስፍራ ነበር የመጣው ከክፍለ ሀገር ለስራ ጉዳይ ነበረ። በጣም አሞኝ ነበር፣ አላውቅም። የመጨረሻ ሲጨንቀኝ የምጠራው ሰው የለም። እናቴን ጠራው። እንዴት እናት ትመጣለች የተባለ ተቸገርኩ። መጣች። ከዛ በጣም አሞኝ ማን ይጸልይ እንዴት ላይ church እንዳልሄድ በወቅቱ ያመመኝ ከፍተኛ ኪንታሮት ነበር። ከዛ ብር አወጣሁ፣ ኦፕሬሽን ተደረግኩ። ኦፕሬሽኑ ወደ ኢንፌክሽን ተቀየረ። ከዛ በቃ መጣች።
ኦፕሬሽን ተደረገ።
አዎ።
ኦፕሬሽኑም አልተሳካም።
አልተሳካም። ወደ ኢንፌክሽን ይባስ ብሎ ተቀየረ። ከዛ በቃ የመጨረሻ ሲጨንቀኝ እናቴ መጣች። ከዛ ፎቶዬን ነው ይዛ ሄደችው church። ከዛ የሚጸልይ ነቢይ አበባየሁ ይባላል፣ እሱ ጋር ወስደሽ እባክሽ አስጸልይ።
የመጨረሻ ተስፋዬ በቃ ተመናመነ። እኔ የት ልሂድ? ወደኋላ እንዳልመለስ ለስራ ተብዬ መጥቻለሁ። ስራውን በወቅቱ አጣድፌ ነበር። ብሄድ ምን ይሆናል? ከዛ እስኪ ሂጂና የሚለው ነገር ሰምተሽ የማይሳካ ከሆነ ልመለስ። ቤተሰባችን ብዙ ነበረ። ብዙዎቹ እዛው ነው ያለቅሳሉ። ይሄ ልጅ ይመለስ፣ በቃ ይምጣና እኛ ጋር ሆኖ ከሞተ እንቀብራለን እስከሚሉ ድረስ ነበር። ከዛም ግራ ገባኝ። መጣለት፣ ጸለየ፣ ይሄ ልጅ ይፈወሳል፣ እንደውም ትልቅ ክብር ይጠብቋል አለ። በቃ ባለበት ላይ ነበር እኔ ያለቀስኩ፣ ምንም ማድረግ አልችልም። ከዛ እንዴት ነው ምን አለሽ? ተው እሱ ጥሩ ነገር ነው፣ ክብር ስላለ ነው ይሄ ነገር የሚገጥምህ አለኝ። እኔ በዚህ ስጋት ውስጥ ሆኜ እሺ ነቢይ አበባየሁ ከጸለየልን እንደዛ ከሆነ ጥሩ እሺ ልሞክር አልኩት። ከዛ ሁለተኛ ያ ኦፕሬሽን የተደረጉበት አላውቅም ነበር፣ ግል ሆስፒታል ነው የገባሁት። 15 ሺህ ብር ነበር ኦፕሬሽን ያደረገኝ። ድጌ ስሄድ 20 ምናምን ሺህ ብር ትከፍላለህ፣ እንደገና ድጌ ነው ኦፕሬሽን የምትደረገው ተባለ።
መጀመሪያ 15 ሺህ ከፍለሃል።
ከፈልኩ። ኦፕሬሽን ተደረገ፣ ወደ ኢንፌክሽን
ተደረግ፣ ወደ ኢንፌክሽን ተቀየረ፣ አልተሻለም።
አልተሻለኝም።
ሁለተኛ 20 ምናምን ሺህ ብር
ጠየቀኝ እንደገና ለማድረግ ማለት ነው።
እንደገና ሊያደርግ ተጠየቀ።
አዎ የለኝም፣ ተበድሬ ነው የተደረግኩት። ገና ወጣት ነኝ፣ ሰርቼ አገኛለሁ ብዬ ነበር የመጣው። ከዛም በቃ ኦፕሬሽን ስራልኝ አልኩት፣ እያለቀስኩ በቃ። ከዛም የሆነ ጫርጫር አድርገን refer አድርገኝ አለ። እኔ ግን መጨረሻ ላይ ዶክተር ይሄ ኦፕሬሽን refer የምታደርገኝ ሄጄ ተሰርቼ አንድ ነገር መሆን ከሆነ መጥቼ ገድዬ ነው የምሞተው። እኔ መቼም እዚህ ያለ በሰው ሀገር ላይ አልኩት። ሰራልኝ።
እገልሃለሁ አልከው?
አዎ አልኩት። ምንም ማድረግ አልቻልኩም። በቃ ከዛ እየጸለየልኝ ነበር፣ ትዝ ይለኛል። ይህ ሰውዬ እንደዚህ እየጸለየልኝ ደግሞ ቤት ይመጣል። እኔ ምንም አይደለሁም አለ አያውቀኝም። እስከ ቤት መቶ መጸለይ ምን ማለት ነው? በቃ ያለኝ ሰው ጓደኛ እሱ ነው። በወቅቱ እሱም ነበረ። ደግሞ ሁለተኛው ኦፕሬሽን ልክ እሱ ኔዘርላንድ ከሄደ በኋላ ነው የተደረገው። እዛ ሰምቶ እሱ በስልክ አለቀሰ። በቃ ይህ ልጅ ሊሞትብኝ ነው።
ኔዘርላንድ ሄዳል
የለም በወቅቱ እኔ ኦፕሬሽን ስደረግ ማለት ነው።
Okay።
በቃ በስልክ ነበር የምንነጋገር። በቃ ይህ ልጅ ተበላሸ ሞተ ብሎ እሱ እዛው ነው ማልቀስ ጀመረ። ልመለስ አለ። አትመለስ፣ ከሞት መተህ ታለቅስ፣ ምንም ማድረግ አትችልም። አንተ መተህ ምንም አታደርግም። እየጸለይልኝ ከዛ ትልቅ ክብር አለ አለ። ትልቅ ክብር አለ። ትልቅ ክብር ነው። ደግሞ ደሞዜ አነስተኛ ነው። 3500 ነው የሚከፈለኝ። የቤት ኪራይ 3000 ነው የሚሰጠኝ። በዚህ እኔ እንዴት ነው የማደርገው ያልኩት የመጨረሻ ቤት ተመለስ ከተባለ ልመለስ አልኩት። በቃ ክብር አለ፣ ትልቅ ክብር ከፊትህ አለ። ለዛ ነው ጠላት የሚገዳደር፣ ምንም አትሆንም። እሺ አልኩና ሄድኩ። ሁለተኛው ኦፕሬሽን የካቲት 12 ሄድኩት። ዶክተሩ አየ። ዶክተር እኔ አልቻልኩም፣ እስከ ምግብ የበላው አይደለም ልሞት ነው። ይሄ ነበረ ሰውነት የለም። ሰው ሁላ ፈራ። በቃ ምንም ማድረግ አይቻልም። ይመለስና መጥቶ ከሞተ እንቀብራለን የሚለው ነው ሲጠብቁኝ የነበሩ። ከዛ እሱ የነገረኝ ነገር ብቻ ነቢይ አበባየሁ ክብር አለካል በቀላሉ ብቻ እግዚአብሔር ተናግሮታል። እግዚአብሔር ከተናገረ ዝም ብሎ አያስቀረኝም አልኩና ደርሼ ነገርኩት። ከዛ MRI አሰራ ተባለ። MRI አሰራ ለዶክተሩ ነገር ካንሰር ይሆናል ብለህ አትፍራ አለ። Already በቃ ሊሆን እየደበቀኝ ነው ዶክተር አለ። ምንም አትፍራ።
ምን አለ ዶክተሩ?
ካንሰር ሊሆናል ብለህ አትፍራ አለ።
ካንሰር ሊሆን ነው ብለህ አትፍራ።
አትፍራ አለ። አይ በቃ ይሄ ማሰብ ተነግሮኛል። ካንሰር ወደ ካንሰር ይቀየርና አንድ ኳስ ተጫዋች ሞቷል የሚባል ነገር ሰማሁት።
በዚህ የሞተ ኳስ ተጫዋች አለ።
አዎ።
እሺ።
ነው አልኩና ምንም አላልኩም። የሆነው ይሆን አልኩት። እሱም እዛው ነው በቃ ያለቅሳል። ከዛ refer ኡ ተደረግኩት። የካቲት 12 ላይ MRI ሰርቼ ምን ብዬ ከዛ በኋላ ሁለተኛ ሲነካካ ነው እንደዚህ ሙሉ እንደገና anesthesia ማደንዘዣ ሰጥቶኝ ሰራኝ። እኔ የተባለውን ክብር እንዴት ሊያ ያልኩ ኦፕሬሽን ተሰራው። ከዛ ወዲያውኑ ማገገም ጀመረ፣ መመለስ ጀመረ። ነቢይ አበባየሁ እስከ ቤት ድረስ ይመጣ ነበር፣ መጥቶ ይጸልይልኛል። በቃ ውስጤ ይረካል። በቃ ይህን ያህል የጸለየልኝ ከሞትኩ እኔ በእግዚአብሔር ዘንድ ምንም ነገር የለኝም አልኩና ዝም ብዬ ያለው። ከዛም ክብር ክብር ክብር፣ ከዛም ጥሩ ነገር አለ ከፊት፣ እንደዚህ ይሆናል፣ ምንም አትሆንም እንደተባለ አሁን normally እሱ እንደጸለየልኝ ድኛለሁ። ለመምጣቱ ላይ ያለ የእኛ ስራ ባህሪ ስለሚበዛ ሁል ጊዜ ይጋብዘናል። በምን ሰዓት ልምጣ? እኔ እንደዚህ ሆኜ መጥቼ እንደው እሺ የሆነ ተካፍዬ እንኳን ብሄድ ያልኩት እስከ ቤት ድረስ መጥቶ የሚጸልይልኝ ሰው ማንም የለም፣ የምናውቀው ሰው የለም።
ከዛ መጥቶ እየጸለየልኝ እየጸለየልኝ አሁን መጨረሻ ላይ የሆነ እሱ እንዳለ ዳንኩት፣ normal ሆንኩት፣ ምንም ችግር የለም። በሽታ በሙሉ ዳነ። ብሬ የነበረውም አሁን እንደገና ወደ 3500 ሲከፈል ወደ 7500 ብር ደሞዝ ተጨመረልኝ። እግዚአብሔር ክብር ይሁን። ለሳቅ አበቅቶኛል። አሁን እስከ አስራ ምናምን ሺህ ብር በላይ ነው ደሞዜ እና
ከ3500 አስራ ምናምን ሺህ ገባ።
በቃ አንዴ ገባሁት።
እሺ፣ እኔ ትሬናል ትሬ አላውቀውም። እሱን ነው የማውቀው። እሱንም አላውቀውም በደንብ፣ ግን እናቱን ነው የማውቀው። እኔ እናቱ በጣም የምታለቅስ ሰው ናት እና church ሁሌ ትመጣለች ለልጆቿ ፎቶዋን ይዛ እና እግዚአብሔር ይችላል አይችልም? ይችላል። እነዚህ ሰዎች ላይ ክብር ነው የማየው። አሁንም እጃችሁን ዘርጉ፣ እንጸልይላችኋለን። የድግምት ኃይል አምጣ ልጇ ብድግ አድርግ፣ ብድግ አድርግ። ይኸው አማራ ክልል ላይ ወደ አማራ ክልል የሚሰራ ያስፈራል እ ያስፈራሻል። ይሄ ጉባኤ ስታዩ እያስፈራሽ ነው። አውጣ ወደዚህ አውጣ፣ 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 አውጣ። ተመልከቱ። ቄስ የሆኑ ቤተሰቦችሽን ነው የማየው። አይ ውሰድ፣ ሂድ፣ ቀጥል። በል ሶስት ጊዜ ጩኸት መልቀቃል። አንድ፣ ሁለት፣ ሶስት። ሂድ በኢየሱስ ስም። ቀጥሉ፣ ቀጥሉ። እጃችሁን ዘርጉ፣ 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 ዘርጉ። እቺ ሴት አንከራታች ሊያደርግ የሚፈልግ መንፈስ ነው ማለት እ በል ጩኸና ሂድ በኢየሱስ ስም። አንድ፣ ሁለት፣ ሶስት። አዛለሁ፣ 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 አዛለሁ። በል ቀጥል፣ በል ቀጥል። ያው ምንድን ነው የማየው መሰላችሁ? ይሄ ወደ ባህር ዳር፣ ወደ ጎንደር፣ ወደ ባህር ዳር፣ ወደዛ አማራ ክልል አካባቢ በጣም የሚደገም ድግምት ነው የማየው። እባብ ሲመላለስ ነው የማየው። እባብ ነው የሚታይሽ? እባብ ነው የሚታይሽ? አሁን እየታየሽ ነው? እባብ እየታየሽ ነው? አሁን እያየሽው ነው? እባብ እየታየሽ ነው? ማየትና ማታም ያቃዠሻል። ይኸው ቤተሰቦችሽን የገደለ መንፈስ ነው። ቤተሰቦችሽ ላይ ብዙ ሰዎች ሞተዋል። እ ቤተሰቦችሽ ይሄ አባትሽ ላይ የሚሰራ መንፈስ ነው። ይሄ ምንድነው? ዘመዶች ከኋላ የሚገበርለት ደም የሚገበርለት ነገር አለ። መንፈስ ነው ማለት። አሁን ዛሬ ግን ይሄ እባብ ይኸው አሁን ከተጸለየላት በኋላ እባብ አታይም። አሁን እያየሽ ነው አይደል? እባቡን እያየሽ ነው።
አዎ፣ ፀጉሬን ወስዶብኛል። ምንም የለኝም።
አሁን እየታየሽ ነው
አዎ፣ ይታየኛል።
እባቡ።
አዎ።
ነይ እስቲ መሀል ላይ ቆሚ። አያችሁ የእግዚአብሔር ሕዝብ ሰው እንዴት እንደታሰረ። ነዚህ መሀል ላይ እኔ የማየው ከኢትዮጵያ ውጭ ነው ማይላት እ ከኢትዮጵያ ውጭ መውጣት ትፈልጊያለሽ?
አዎ።
የት ሀገር?
አረብ ሀገር ጀምሬ።
አረብ ሀገር ጀምረሻል።
ዛሬ እንደውም አጋጣሚ ከባለቤቴ ጋር ነው የመጣሁት።
ከባለቤትሽ ጋር ነው የመጣሽው። አረብ ሀገር ጀምረሽ ማለት ነው። የት አለ ባለቤትሽ?
አጠገቤ አለ።
የት አለ? ና። እግዚአብሔር ብርቱ ነው። ጌታ ወደ ቤታችሁ ገብቷል። አሃ፣ የት ነው የመጣሽ አንቺ? ጎንደር። ቅድም ጌታ ጎንደር ሲል ነበር።
አዎ፣ የተወለድኩት እዛ።
ጎንደር፣ ከጎንደር ነው የመጣሽ። እሺ፣ አሁን ከባለቤትሽ ጋር ነው የምትኖረው። እኔ እንደዚህ አለ። አሁን እባብ ይታይሻል? አሁን አይታይሽም?
አዎ።
ይሄዳል እባብ። ከዚህ በኋላ ኢየሱስ ብቻ ይታያል። ይኸው በቅርብ ጊዜ ውስጥ ቤሩት እንደገና ደግሞ ቤሩት፣ ዱባይ፣ ዱባይ፣ ዱባይ ነው የምትሄጂ። እሺ፣ ቤሩት፣ ዱባይ በሁለት የተከፈተ ነገር ነው ማለት በቅርብ ጊዜ ትሄጃለሽ። ይኸው መሄድ ብቻ አይደለም። አሁን ኑሮ በጣም ከብዷቸዋል ወዳጅ አይደለ? ተመካክራችሁ ማለት ነው። አንተ ግራ ገብቶ ማለት ነው። ነገር ግን እኔ ደግሞ እንደዚህ ነው የማየው። አንተ መኪና የራስን መኪና ስትነዳ ነው የማየው።
ጩሁና አሜን በል እስኪ። ማለት በጣም ግራ ገብቷል። ምንም ነገር የለህም።
አዎ፣ የኮንስትራክሽን ስራ ሰራ ነበርና አሁን 3 ወር አካባቢ ያለው አዎ፣ በኪራይ ነው የምኖረው።
ስራ አቁመሃል። ምንም ነገር የለህም። እኔ መኪና ያለው
አሜን።
መኪና ያለው እግዚአብሔር የሚገርም ሙያ ያስጀምራል። ከዛሬ ጀምሮ መታሰር ባንተ ህይወት ላይ አይሆንም። በብዙ ነገር ትፈልጋለህ። ነገር ግን እግዚአብሔር እንደዚህ ያለ ከዚህ በኋላ ግን አበቃ አለኝ እግዚአብሔር። ድገሙ ድገሙ፣ አይሰራም በሉ። በዘር ማንዘር ላይ አይሰራም በሉ። አይሰራም በሉ። በዘር ማንዘር ላይ አይሰራም በሉ። ጠላት ዘጋው ሲል እግዚአብሔር ከፈትኩት። ጠላት አትጀምርም ሲል እግዚአብሔር ትጀምራለህ። ጠላት አይሳካም ሲል እግዚአብሔር ይሳካልሃል። ወይ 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 ወይ! ጠላት አይሆንልህም ሲል እግዚአብሔር ይሆንልሃል። እስቲ ግንባራችሁ ላይ እጃችሁ ዘርጉ። ግንባር ግንባራችሁ ላይ፣ ግንባራችሁ ላይ፣ ግንባራችሁ ላይ፣ ግንባራችሁ ላይ። ከዛሬ ጀምሮ የኔ ነገር ተፈቷል በሉ እስቲ። ከዛሬ ጀምሮ የኔ ነገር ተፈቷል በሉ። መካኖች እንድትወልዱ ጸልያለሁ። መካን የሆኑ ሰዎች ዛሬ በዚህ ጉባኤ ይውለዱ። መካን የሆኑ ሰዎች ዛሬ ይውለዱ፣ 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 ይታቀፉ። አሜን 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 ነው። ምን ይሆናሉ? መካኖች ይወልዳሉ። አጠገብ ያለ ሰው በደንብ ያሰርገውና ያንተ ነገር ይወለዳል በለው። አትታኘክም በለው፣ አትበላም በለው፣ ሰይጣን አይበላህም በለው፣ ዙሪያን አይደርሰውም በለው፣ ተቀይረሃል በለው፣ ተለውጠሃል በለው፣ ታመልጣለህ በለው፣ ትሄዳለህ በለው። እግዚአብሔር ካንተ ጋር ስለሆነ የተዘጋው ነገር ሁሉ ይከፈታል በለው። ከዛሬ ጀምሮ ተከፈተ። እስኪ ተከፈተ በለው፣ እስኪ ተከፈተ በለው። እስኪ አጠገባቸው ያለ ሰው አንስና ተከፍቶልሃል፣ በተከፈተው በር ላይ ትገባለህ በለው፣ ታመልጣለህ በለው። ምንም ማንም ነገር አትፍራ። ዝም ብለህ አሜን ነው። እስኪ ዝም ብላችሁ እጆቻችሁን አንቀሳቅሱ። ዝም ብላችሁ፣ ዝም ብላችሁ ተቀብያለሁ በለው። አወዛውዝ አወዛውዝ። በሽታ አራግፌያለሁ። ጨለማን ከኪሴ ነቅዬዋለሁ። ጨለማ ግራ መጋባትን ከሰውነቴ ላይ ነቅዬዋለሁ። የክፋትን ምንጭ ከሰውነቴ ላይ ነቅዬዋለሁ። የሞትን መንፈስ አራግፉት፣ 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 አራግፉት በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም። ስራሽን የዘጋ ተመታ። ጤንነትን የከለከለ ተመታ። እስኪ አሜን የሚል ሰው አለ? እሺ፣ አሁን እባብ ይታይሻል? እ? መጀመሪያ የት ላይ ነበር የሚታየው?
እንደ ላይ ዝም ብሎ ይታያል።
እባብ እንደዚህ አሁን አለ። ቤታችሁ ሂዱ። በፍቅር በፍቅር በፍቅር። እስኪ አሜን በላ። የሚገርመው ነገር የፊታችን ሐሙስ ጀምሮ ኮንፈረንስ አለ። እና ሰማይ በሉ እስቲ፣ እስቲ ድገሙና ሰማይ በሉ እስቲ። አሜን ነው። ያው ቪዛ እጅሽ ላይ ሲገባ አየሁት። የመኖሪያ ፈቃድ አሜሪካ ላይ ሃሃ። እሺ አሜን በይ። ማይኩ ስጣት እስኪ። እንደዚህ በላት አለኝ እግዚአብሔር። ኦ ሃሌሉያ፣ ኦ ሃሌሉያ፣ ኦ ሃሌሉያ። ኢየሱስ ጌታ ነው። እስቲ አሜን በሉ እስቲ። እስቲ አሜን በሉ እስቲ። እንዲህ በላት አለኝ። ቪዛ በእጅሽ ላይ ሲገባ አየሁት። ምን አይነት ቪዛ መሰለሽ? የመኖሪያ። እስቲ አሜን በሉ። ሰው አሜሪካ ሄዶ በአንድ የመኖሪያ ፈቃድ ይሰጠዋል። እኔ ግን አላውቅም። እንዲህ ያለ ጌታ የመኖሪያ ፈቃድ ሰጠዋት አለኝ እግዚአብሔር። ለልጆቼ በጣም ታስፈልጋለች አለኝ እግዚአብሔር። እኔ ያዛት። ኦ ሃሌሉያ ሃሌሉያ። አንቺ ይኸው አንቺ ንግድ ነው ማለት ንግድ ንግድ በጣም ኃይለኛ ነጋዴ ነው የምትሆኚው። የእግዚአብሔር ክብር አለ፣ ግን ኃይለኛ ነጋዴ። ይኸው ልብሶችን አለ ኮራ ባሲያ ካማንቶሮ ዶሎፎስ ኬኔ ሜክራይ ያ ይኸው እንትኑ ዱባይ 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 ነው የማየው። በቅርብ ጊዜያት ውስጥ ልክ እንደዚህ አይነት ነገር ነው የማየው። ልብሶችን ታመጫለሽ፣ ብዙ ነገሮች። አሁን ምንድን ነው የምትሰሪው? ምንም ስራ የለሽም። እግዚአብሔር ፈንድ አዘጋጅቻለሁ ብሎኛል ጌታ። እስኪ አሜን በሉ። ምክንያቱም ጾም ጸሎት ይዘሽ የምትጸልዩ ስለ ስራ ምራኝ ያልሽ ነው እግዚአብሔር።
እውነት ነው ውሸት ነው? ንገሪ። እኔ 3 ቀን ነው የማየው።
አዎ።
3 ቀን 3 ቀን ስትጸልይ ነው የማየው። በእግዚአብሔር ፊት በር ዘግተሽ። እውነት ነው ውሸት ነው? እግዚአብሔር እንደዚህ አለ። አይ እንደዚህ አለ፣ አንቺ በማታውቂው ሁኔታ በሮችን ከፍቻለሁ አለ እግዚአብሔር። እሺ ተነሽ፣ ተነሽ፣ ተነሽ። እግዚአብሔር ይባርክሽ። ተነሽ እህቴ፣ ተነሽ፣ ተነሽ። እስኪ ስትዘምሪ ያያል እ ያዛት መቆም አልቻለች። አምጣ መድረክ ላይ ቀስ አድርጋ አምጣት። እዚህ መድረክ ላይ እናዘምራለን። ባለፈው ሊደረግ አናውቅም። ነገር ግን አንቺ ላይ ክብር አለ። ነይ ይሰምጣል። እሷ ነበር። ተጨባበጥ ውስጥ ተጨባበጥ ውስጥ እንኳን ወደ ዝማሬ መጣሽ በያት። አሜን አትሉም? ጉባኤው እኮ ትርኢት የሚሰሩ መስሏችሁ ነው እንደሚታዩት። ጸጋ እኮ እየወረደባቸው ነው። ተያዙ። ከኋላቸው ሁኑ። ኃይለኛ እሳት ነው የሚወድቅባቸው። እየፈሰሰ ነው፣ እየፈሰሰ ነው፣ እየፈሰሰ ነው ማለት ራካዲያ ላቫኮ ሞራዲያና ማንቶ ሮኮሎቮስ ጌሌሜግራይዳ ላቦራ ባሺካ ዲያ ላቫንታ ኢልቫቶ ኮሞሳ ፕራዚያ ካማንታ ኢንዶ ኮሞራ ባጋሲያ ካማንቶ። ቁጭ አርጋት፣ ልቀቃት። ያችኛዋን ልቀቃት፣ እየመጣባት ነው። ቁጭ አርጋት፣ መቀስ አርገን። ይሄ የምን መንፈስ እንደሆነ ታውቃለህ? የዝማሬ መንፈስ። እሺ እሷ ጋር ሂድ። እሷ ጋር አካም በላት። በለል በለል ቶሎ በለል። አካም ንገሪ። አካም አ ፈያ ነጋ። እሺ አንቺ እሺ ተነሽ ተነሽ። አካም የለም ፈያ። ቆይ ቆይ ቆይ፣ አንቺ ከወለጋ አካባቢ ነው አይደለ? አንቺስ? አምቦ ወለጋ መስመር። ሁለታችሁ ከወለጋ መስመር ናችሁ። ሁለታችሁም ዘማሪ ናችሁ። ሁለታችሁም የውጭ ሀገር በረከት ተከፍቶላችኋል። እና ታዲያ ዝም በልና አሜን አትልም ወይ? ኢየሱስ ጌታ ነው። አጠገብ ያለው ሰው ይሄ ዘመን ያንተ ነው በለው። አዲስ አበባ ላይ ብቻ አትሞትም በለው። አሜን። ዓለም ላይ ሁሉ ትዞራለህ በለው። የተናገረ ጌታ ነው እግዚአብሔር ነው በለው። እበለው የተናገረው ይችላል። ስጡና አሜን በል እስቲ። አጠገባቸው ያለው ሰው ይሄ ዘመን የኛ ነው በለው። ስለዚህ እነግዳለን በለው። አሜን። ይሳካልናል። አሜን ነው። የታገለን አውቆ ነው። የታገለን አውቆ ነው። ነገር ግን ይታገለን እንጂ እናልፋለን። አጠገባቸው ያለው ሰው ያዝና ይታገል እንጂ ታልፋለህ በለው እስቲ። ይታገል እንጂ ታልፋለህ በለው። ንገረው እስቲ፣ ይታገል እንጂ ታልፋለህ በለው። በለው በለው ንገረው። ይታገል ይታገል እንጂ ታልፋለህ በለው። የመሻገር ዘመን ይሆንልሃል። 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 ክብር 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 ክብር። ጠላት ስማ እፈርፈር። ሃሌሉያ። ሰይጣን ስማ እፈርፈር። ስጣቸው መሳሪያ ማይኩን ስጣቸው፣ ስጣቸው፣ ለእሷ mic ስጣ ትዘምር። ሰይጣን ስማ ያ ዘምር ዘምር እፈርፈር። ሃሌሉያ ኢየሱስ። ከሳሽ ስማ እፈርፈር። ሃሌሉያ። No, no, no፣ እኔ ዝማሬ ነው የማየው ባንቺ ውስጥ። ዝማሬ
ዘማሪ ነበር።
ዘማሪ ነበርሽ። አሁን ምን አስቆመ? አሁን ዝማሬው ይፈነዳል። አሁን ሌላ ተተኪ ሊሊዎች መጡ። እዚህ መጡ በላቸው እስቲ። ምክንያቱም እኔ ማየው ስትዘምሪ ነው ማየው፣ ስትዘምሪ ነው ማየው። እግዚአብሔር እንደዚህ ያለ አስቴው ሰዎች እስከሚደነቁ ድረስ የሚገርም even የሚገርም ነገር ነው። የመዝሙር ደብተር ነው ማየው እ የመዝሙር ደብተር አለ። እግዚአብሔር እንደዚህ ከዚህ በኋላ አጀንዳሽ በሙሉ በዝማሬ ተሞላ ነው። እናንተ ሰዎች ካላገለገላችሁ በእናንተ ላይ አደጋ ይመጣል።
ማጃራባ ሴንቴሬቤሼ ክራማያ ሳንቴሬቤ።
ማይኬ ማይኬ የኔን mic ውጭ ያላችሁ አወዛውዙ፣ አወዛውዙ። አዎ፣ ውስጥ ያላችሁ እጆቻችሁን አወዛውዙ። ራባጋዲ አራቫኒያ ማሴ ኮሎቦራዲያ ኢላ ባሲያ ናማንዶ ሮኮሞሴ ፔሬቤ ላባንታር ዲጋ ባሲያ ኢላ ዳጋባሲ ኮሞራዲያ ናማንቶ ሮኮሞሴ ፔሬቤ ላቫንታ ሬፔስከ መሄደጌቤሴ ፔሬቤ ግራይዳ ዢላ ባሲያ ማንቶ። እግዚአብሔር ሆይ፣ የተከለከለ አደጋ ከቤተሰቦቻችን ላይ አደጋ ይከለከላል። ከኛ ህይወት ላይ አደጋ ይከለከላል። ከእግሮቻችን ላይ፣ ከእጆቻችን ላይ ይከለከላል። ከምንረግጠው ቦታ ላይ፣ ከምንሰራበት መስሪያ ቤት ላይ እኛ ከመኖራችን የተነሳ አደጋው ይከለከላል። ሞትና ጨለማ ዛሬ ይከለከላል። ጩኹና አሜን በል። ዛሬ ይከለከላል። ከቤቴ ላይ ይከለከላል። ከቤቴ ላይ ይከለከላል። ከአንተ ቤት ላይ ይከለከላል። የባዶነት ዘመን 2010 ላይ አይሰራም። አውጁ በራሳችሁ ላይ፣ አውጁ በራሳችሁ ላይ። 2010 ላይ ባዶነት በቤቴ ላይ አይሰራም በሉ። ባዶነት አይሰራም በሉ። ባዶነት በኔ ህይወት ላይ አይሰራም በሉ። ባዶነት በኔ ኑሮ ላይ አይሰራም በሉ። ባዶነት በኔ ማንነት ላይ አይሰራም በሉ። ባዶነት፣ ባዶ የሆነ ነገር ይሞላ። እግዚአብሔር ሆይ፣ የእህቴ ነገር ይሙላላት፣ የወንድሜ ነገር ይሙላለት፣ የወንድሞቼ ነገር ይሙላ። አካውንታችሁ በላይ የሆነ ነገር ያሸክማችኋል። ጴጥሮስ እኮ እንደዚህ ያለ፣ እባካችሁ እርዱኝ፣ እኔ ከአቅሜ በላይ ሆኖብኛል። 153 ትላልቅ እንትን አሳ ይዞ፣ ትላልቅ እኮ ነው የያዘው። ጌታ ይባረክ። ትላልቅ አሳ ያሸክምሃል። ይሄ የትናንሽ ዘመን ሳይሆን የትላልቅ በለስ እስኪ የትላልቅ ዘመን ነው በለስ። ትላልቅ ነገር እመኛለሁ በለስ። ትልቅ vision፣ ትልቅ ኃላፊነት፣ ትልቅ ኑሮ፣ ትልቅ ቅባት፣ ትልቅ ፈውስ፣ ትልቅ ኃይል በቤት ይሆናል። ጩኹና አሜን በል እስቲ ወዳጄ። ብዙዎቻችሁ የቦታ ለውጥ፣ የአገልግሎት ለውጥ፣ የኑሮ ለውጥ አታምኑማ። እንዴት አሜን? እንዴት ይሆናል? እንዴት ይለወጣል? እኔ አላውቅም። ነገር ግን ጌታ ተናግሮኛል። ክርስቲያኖች ኑሮ ደንበኛ ፊዚክስ ነው። ደግሞ simple ፊዚክስ አለ። ይሄ linear motion ምናምን ሳይሆን ምንድን ነው ከባዱ ንገረኝ። Projectile ምናምን በጣም ከባዱ በቃ የማይታወቀው ፊዚክስ መፍታት የሚችል ሰው ይከብደዋል። ፊዚክስ ይባላል። አንዳንዱ ራስ ምታት ጀምሮታል። አይወድማ፣ ዜሮ ነው አለ፣ ዜሮ ያገኘ ግን ጎበዞች አሉ። እስኪ አሜን በሉ። ኑሯቸው ለሰይጣን ፊዚክስ ይሆናል። ይኸው በዚህ በኩል ይወጣል ሲባል አንተ በዚያ በኩል ሄደሃል። በዚያ በኩል ነው ብሎ ሲጠብቅ አንተ መርካቶ ገብተሃል። መርካቶ ተሰባስቦ ጉድጓድ ሲቆፍሩ እግዚአብሔር አሜሪካ አስገብቷል። ጩኹና አሜን በል ወዳጄ። ይኸው የሚበላ ነገር ስለሌለ ህይወትን አትለካው። ያንተ ኑሮ አይገመትም። ያንቺኛው ጩኹና አሜን በል። አይገመትም፣ አይገመትም። ማንም ሊገምተው አይችልም ወዳጄ። አንተ ዝቅ ብለህ ምናልባት ደግሞ ነገር አይጠቅም፣ አይረዳ፣ አይረባ ልትል ትችላለህ። ኑሮ ግን ፊዚክስ ነው። ቆይ ቆይ ይላል፣ ጭንቅላቱን ይዞ ይሄ ነገር ሁለት square ባደረገው ይላል። እግዚአብሔር ደግሞ አራት አድርገው ይላል። በሁለቱ አድርጎ ሊያገኝ ሲል ፋይሉ ተደብቋል። ገምቶ መጥቶ አንተን በቦታው ላይ አጥቷል። ወይኔ እኔ አንድ ሰው በዚህ መካከል ጉባኤ አሜን የሚል ሰው አጣሁ። ይኸው መታረድ አለበት፣ መገደል አለበት ተብሎ ደብዳቤው በአንተ ስም ተጽፎ መጥቶ ግን አንተን አገኘ። ምንድን ነው ሲባል የአድራሻ ለውጥ እግዚአብሔር አድርጎበታል። I see እዚህ መካከል ኃይለኛ ሰዎች ይነሳሉ ዛሬ። ሰማይ የማይቋቋማቸው ኃይለኛ ሰዎች ዛሬ ይነሳሉ። ምድር የማትቋቋማቸው ኃይለኛ የእሳት ሰራዊት፣ የክብር ሰራዊት፣ አሜን በል። እስከ ዛሬ የሰራ ከዛሬ ጀምሮ ፈርሷል። አይሰራም። ይመኛሉ፣ አይሰራም። ይሞክራሉ፣ ባንቺ ላይ አይሰራም። ይመካከራሉ፣ ስብሰባቸውን ጌታ ይበትነዋል። ወይኔ ዛሬ ጮኾ አሜን የሚል ሰው አጣሁ። 2010 ላይ የክብር ዘመን፣ ፎርሙላው ተለወጠ። ሰይጣን የሚያውቀው የህይወትሽ ፎርሙላ ተለወጠ። ያንተ ፎርሙላ እሷ እንደዚህ ናት፣ እሱ እንደዛ ነው፣ በዚህ ቦታ ይገኛል፣ በዚያ ቦታ ይገኛል ተብሎ የወጣው አዋጅ ዛሬ በጌታ በኢየሱስ ተገለበጠ። ጃጃጃጃጃጃጃጃጃጃጃ። ወይኔ ዛሬ ጮኾ አሜን የሚል ሰው የለም። እዚህ ጋር ሲባል እዚያ፣ እዚያ ጋር ሲኬድ በወዲያ በኩል፣ እዚያ ጋር ወሰንጋላ ሲመደብ አንተ እዚያ ጋር ያለው ወሰን።
ይሄ ሰውዬ የት ነው ያለው ሲል አይ እኛ እናውቅም፣ እስቲ ወደ ባህር ዳር አካባቢ፣ ባህር ዳር አካባቢ መቻራ አይነ ጥላ ድንጋይ የሚወረውር ድቤ መንፈስ ድቤ አቤት ባህር ዳር ገባ ወይ? አይ ይመጣል ሲባል ሰምተን ነበረ፣ ግን አይታየንም። ምንድን ነው ሲባል አይናቸውን ገለባበጠ። እስቲ የኔ ህይወት ፊዚክስ ሆኖበታል። የማይታወቅ ፊዚክስ ብሎ አሜን ነው። ፎርሙላ ይዞ ሲመጣ ሌላ ፎርሙላ ይቀየራል። የለም አትገኝም። አንተ ሰው ደግሞ ኃይለኛ ነው። የዚህ ሰው የሚበላ ነገር የለም ግን አሜን ይላል። የሚጠጣ ነገር የለም ግን አሜን ይላል። በቃ የስራ በር ተዘጋ፣ ምን አገባን? ኢየሱስ ጌታ ነው። እኔ የተጠራው የሚያኖረኝ ስራዬ ሳይሆን ኢየሱስ ነው። የሚያኖረኝ ስራዬ ሳይሆን የሰማይ አምላክ፣ የሚያኖረኝ የጌቶች ሁሉ ጌታ ኪዳኑ ከኔ ጋር ካለ ከትላንትናው ይልቅ አምሬ ደምቄ እወጣለሁ። ጩና አሜን በል። ጠላት ስለመጣ አንፈራም። ከሳሽ ስለመጣ አንፈራም። ከሳሻችን ከሚወጣው ከቃሉ ውስጥ ትንፋስ የተነሳ ይደርቃል። አንድ ሰው እንደዚህ ያየሁለት ጠላቱ ዛሬ ደረቀለት። አሜን አሜን አሜን። አይሰራም በል። የተገጠመብኝ እሳት አለ በል። የተገጠመብኝ ክብር አለ በል። በቃ አንተ ጋር ሲመጣ ይገባል። አሜን ነው። ከ network area ክልል ውጪ አሎ፣ አቤት፣ እገሌ ጋር እንዴት ነው ሲባል የአንተ ስልክ አይሰራም። የት ገባ ሲል የእኛ ስልክ በሱ መንደር አይሰራም። እንዲያውም ስልካችን ራሱ።